ቀዳሚው ዘገባ አልፋለሁ። የሕዝብን ጸጥታ ለማደፍረስና ሕዝብን ከሕዝብ በሚያጋጩ ህገወጥ ተግባራት ላይ ተሰማርቶ የተገኘና ለዚህ ህገወጥ ተግባር ትብብር ያደረገ አካል ላይ ህግን በመከተል አስፈላጊው እርምጃ እንደሚወሰድ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከወረዳ እስከ ክልል ካሉ የብአዴን አመራሮች ጋር በወቅታዊ ጉዳዮች ዙሪያ ውይይት አድርገዋል። ተጨማሪ ዘገባውን አብዮት ጊዜ ያቀርበዋል።
ከወረዳ እስከ ክልል ካሉ ተዋረድ የብአዴን ከፍተኛ አመራሮች ጋር በወቅታዊ ጉዳዮች ላይ ውይይት ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቅርብ ጊዜ ወዲህ በኢትዮጵያ በሁሉም መስኮች መሰረታዊና ተስፋ ሰጪ ለውጦች እየተመዘገቡ ያለበት ታሪካዊ ወቅት ነው ብለዋል። በተጀመረው ስፋትና ጥልቀት መጠን ለውጦችን ለማስቀጠል የሚደረገውን ጥረት የሚያደናቅፉና የለውጡን አቅጣጫ የሚያስቱ ችግሮችም በተለያዩ አካባቢዎች እየታዩ መሆኑንም ጠቁመዋል። በኢትዮጵያ ዘላቂ ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገት እንዲፋጠን፣ በሕግ የበላይነትና በሕዝቡ ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባትና ለማሳካት የግለሰብና የቡድን መሰረታዊ መብቶች ያለአንዳች ልዩነት እንዲከበሩ ማድረግ፣ ለዚህም የሚያስፈልገውን የፖለቲካ ስነ ምህዳር በሕገ መንግስታዊ መሰረት ማደራጀት ያስፈልጋል ነው ያሉት። ባለፉት ወራት የተወሰዱ የእርምት እርምጃዎች የሕዝቡን ጥያቄዎች በተወሰነ ደረጃ በመመለስ ፋታ ያስገኘ ቢሆንም መሰረታዊ የሆኑ የፍትህ፣ የዲሞክራሲና የሕግ የበላይነት ጥያቄዎችን በመመለስ ረገድ ብዙ ይቀራል ያሉት ጠቅላይ ሚኒስትሩ ቀደም ባሉት ዓመታት ይስተዋል የነበረውን ሕግን እንደ መሳሪያ ተጠቅሞ የመግዛት አካሄድ ያመጣቸውን መዘዞችን ለማስተካከል ያላግባብ ይወነጀሉ የነበሩ ግለሰቦችንና የፖለቲካ ቡድኖችን ጉዳይ በይቅርታና በምህረት እልባት እንዲያገኝ መደረጉ አንዱ የተከናወነ ተግባር መሆኑን ጠቁመው፣ ይሁንና ከቅርብ ጊዜ ወዲህ ነጻነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን የማያከብር እንቅስቃሴና ድርጊት እየተከሰተ ነው ብለዋል። አሁን በሀገሪቱ እየታየ ያለው የሕግ የበላይነት ትልቁ ፈተና በሕግ ተገዥነትን ወደ ጎን በመተው ልቅ ዝንባሌ ሳይሆን በስሜትና በጥላቻ የሚወሰዱ እርምጃዎች ሕግን ወደ ራስ እጅ በመውሰድ በመንጋ የሚሰጥ የወሮበሎች ፍርድ ጭምር መሆኑን ያረጋገጡት ዶክተር አብይ ድርጊቶቹ በአንድ ክልል፣ ብሔር፣ ቋንቋ ወይንም ሃይማኖት ላይ ያነጣጠሩ አይደሉም ብለዋል። እነዚህ እንቅስቃሴዎች ለዜጎችና ለሀገር ደህንነት ፈተና በመሆናቸው መቀጠል እንደሌለባቸው መንግስት በጽኑ እንደሚያምንም ገልጸዋል። በሀገር አቀፍ ደረጃ ከተጀመረው የይቅርታ፣ የነጻነትና የፍትህ ስራዎች በተጻራሪ በተለያዩ የሀገሪቱ ክፍሎች በግልና በቡድን በዘፈቀደ የሚቃጣ በተወሰነ መልኩ የብሔር ማንነት ላይ ያነጣጠሩ ግድያዎች፣ የንብረት ማውደምና መፈናቀሎች ሰላምና መረጋጋት ላይ ጥላ እያጠሉ በመሆናቸው ከእንግዲህ ወዲያ መንግስት እነዚህን ተግባራት ፈጽሞ የማይታገስ መሆኑን ነው አጽንኦት ሰጥተው የተናገሩት። በፈጣን ተስፋ ሰጪ የለውጥ መዘውር ውስጥ የተገባ በመሆኑ ይህ እንዳይደናቀፍና ወደ ዲሞክራሲያዊ አሰራሮች መመለስ ፈጽሞ አንቀበልም ያሉት ዶክተር አብይ መንግስት የሚያራምደው ነጻነት፣ ሰላምና ማህበራዊ ብልጽግናን የማረጋገጥ ራዕይ ሕግ አልቦነትንና አመፅን የሚታገስ ስርዓት ወይም የፖለቲካ ምህዳር መቼውንም ተፈጻሚ እንደማይሆን ገልጸዋል። ሕገ መንግስቱን የማስከበር ጉዳይ ለነገ የማይባል በመሆኑ ማንኛውም ግለሰብ ሕግን ሲተላለፍ ተጠያቂ የሚሆንበትን ስርዓት ማቆም እንደ ዜጋ ለእያንዳንዳችን ብሎም ለሀገራችን የምርጫ ሳይሆን የህልውና ጉዳይ በመሆኑ ሁሉም ከመንግስት ጎን በመቆም ርብርብ እንዲያደርግ ጥሪ አቅርበዋል። የጸጥታ ኃይሎችም ለሕገ መንግስቱ መከበር በጽናት ዘብ መቆም እንዳለባቸውም አሳስበዋል። ለእያንዳንዱ ተግባር መሳካትም ከምሁራን፣ ከሃይማኖት አባቶችና ከሌሎች ማህበረሰቦች በጉልህ የሚጠበቅ ሚናም እንዳለ ተናግረዋል። ከምንም በላይ የግልና የቡድን ጥቅማቸውን በሰላማዊ መንገድ ማስከበር ሲችሉ በተለያዩ ወንጀሎችና ሰላምን በማደፍረስ ተግባር ለመሰማራት የሚያስቡ አካላትም ከድርጊታቸው እንዲቆጠቡ ጠይቀዋል። የህዝብን ጸጥታ ለማደፍረስና ህዝብን ከህዝብ በሚያጋጩ ህገወጥ ተግባራት ላይ ተሰማርቶ የተገኘና ለዚህ ህገወጥ ተግባር ትብብር ያደረገ አካል ላይ ህግን በመከተል አስፈላጊው እርምጃ እንደሚወሰድም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል።